የቴሌኮም infrastructure ኣችን capacity ውን ምን ላይ አደረሰው የሚለውን እናያለን ማለት ነው። ስለዚህ የ wireless network ኣችንን coverage ኣችንን ለማሳደግ ነው ትልቅ ስራ ስንሰራ የነበረው። በበጀት ዓመቱ 1683 አዲስ የሞባይል ጣቢያዎች ተክለናል ማለት ነው። 1683 ጣቢያዎች ተክለናል። ለእኛ ይሄ በጣም እጅግ ትልቅ ቁጥር ነው። ትልቅ ቁጥር መሆኑ ብቻ ሳይሆን እነዚህ ጣቢያዎች የት ነው የተተከሉት የሚለው በዋናነት connecting unconnected የምንለው ከዚህ ቀደም የቴሌኮም አገልግሎትን ያላገኙን እንዲያገኙ የማስቻል፣ እንደዚሁም አገልግሎቱ በነበረበት ግን ተጨማሪ ደግሞ tower ኦች ሊተከሉ በሚያስፈልጋባቸው area ዎች ስንተክል ቆይተናል። እድገታችንን እንደምታዩት ነው ማለት ነው። ስለዚህ በ bridge ዘመን የነበርንበትን ታዩታላችሁ። And then በ Lead Growth Strategy ደግሞ በተለይም የመጨረሻው አንድ አመት በጣም ከፍተኛ የሆነ አዳዲስ የሞባይል ጣቢያዎችን በመትከላችን አጠቃላይ የ tower ኦቻችን ብዛት 10,000ን ተሻግሯል ማለት ነው። ለእኛ ይሄ ትልቅ ስኬት ነው ማለት ነው። እንዳልኳችሁ እንግዲህ በርካታ ጫናዎች ባሉበት ይህን ያህል ኢንቨስትመንት ማድረግ በአንድ አመት ላይ ትልቅ ስኬት ሆኖ ሊወሰድ ይችላል። ከቁጥሩ ባሻገር ግን እነማንን connect አደረገ የሚለው ደግሞ በኋላ የምናየው ይሆናል ማለት ነው። እንግዲህ በበጀት ዓመቱ ከባለፈው ከነበርንበት ከ8327 ወደ 10,010 የደረሰበት ነው የሞባይል ጣቢያዎቻችን ማለት ነው። የሞባይል ጣቢያ ስንል በመላው ሀገራችን ማለት ነው። ይህ ቁጥር ማደጉ ነው እንግዲህ ቅድም ያልኩትን አጠቃላይ ደግሞ የምናስተናግድበትም capacity ያደረግናቸው ማስፋፊያዎች ሁሉም ጨምሮ ማለት ነው፣ capacity ውንም ወደ 104 እንዲደርስ ያደረገው ማለት ነው። እነዚህ የተተከሉ tower ኦች ወደ 10,010 ያልኳቸው tower ኦች ማለት ነው የኃይል አቅርቦት ይፈልጋሉ። የኃይል አቅርቦታቸው አስተማማኝ ሲሆን ነው የአገልግሎት ጥራት የሚረጋገጠው ማለት ነው። እንደምታውቁት tower ኦቻችን በመላው ሀገራችን ይኑሩ እንጂ በመላው ሀገራችን ደግሞ ሙሉ ለሙሉ የ commercial power የለም ማለት ነው። ስለዚህ ይህንን ችግር ደግሞ ለመቅረፍ የወሰድናቸው intervention ኦች አንዱ በርካታ የተከልናቸው site ኦች ወደ rural area ላይ በመሆናቸውና የ commercial power በዛ አካባቢ ስለሌለ የሶላር አገልግሎትን ተጠቅመናል ማለት ነው። በዚህም ቀደም ብሎ ከነበረን 20 ሜጋዋት ወደ 27 ሜጋዋት አድጓል ማለት ነው። ዋናው ነገር እዚህ ጋር በርከት ያሉ ጣቢያዎቻችን በ solar system በመታገዛቸው አገልግሎት እንዲያገኙ፣ በዛ አካባቢ ላይ ምንም አይነት የመብራት አገልግሎት በሌለበት አገልግሎቱ እንዲያገኙ ሆኗል ማለት ነው። እንደዚሁም alternative power ከምንላቸው መካከል ከሶላር በተጨማሪ ባትሪ እንጠቀማለን፣ ጀነሬተር እንጠቀማለን። እነዚህን ጨምረን ነው እንግዲህ ያልተቋረጠ አገልግሎት ለእናንተ ለውድ ደንበኞቻችን ለመስጠት ጥረት የምናደርገው። የጀነሬተር አቅርቦታችንም ወደ 4305 ያደገበት ነው ማለት ነው። በአጠቃላይ ወደ 419 የሚሆን አዳዲስ ጀነሬተሮችን deploy አድርገናል፣ ነባሮችን ጠግነናል። ስለዚህ ይህንን በማድረጋችን እንደምታዩት እንግዲህ ካሉት ከ10,010 tower ኦቻችን 4305 የሚሆኑት ጀነሬተር አላቸው ማለት ነው። ስለዚህ የ commercial power ሲቋረጥ በዚህኛው ደግሞ ኃይል አቅርቦት ስለሚኖራቸው አገልግሎት እንዳይቋረጥ ይሆናል። ምንም እንኳን ብዙ የምንደግፈው ባይሆንም green operator ነው ኢትዮ ቴሌኮም። ይህን ያህል የሶላር አቅም ያለው ኦፕሬተር እንግዲህ 27 ሜጋዋት ማለት ምን ማለት እንደሆነ አንድ ትልቅ ኃይል ማመንጫ የሚያቀርበው ያህል እንደማለት ነው። ስለዚህ ከዚህ አንጻር ኢትዮ ቴሌኮም green operator ከሚባሉት መካከል ነው። ነገር ግን ደግሞ የአገልግሎትን ቀጣይነትና ጥራት ለማረጋገጥ እንዲህ አይነት alternative የኃይል አቅርቦቶችን እንጠቀማለን። አማራጭ የኃይል አቅርቦቶችን የ backbone ኣችንን ያየን እንደሆነ ወደ 22,673 ደርሷል። የ OPGW ን ጨምሮ ማለት ነው። ይሄ በመላው ሀገራችን መሰረተ ልማታችን ከምንላቸው ቁልፍ ከሚባሉ ማለት ነው። የቴሌኮምም የዲጂታል መሰረተ ልማቱን በዚህ infrastructure ላይ ነው run እያደረግን ያለ ነው ማለት ነው። በዘንድሮውም ዓመት ተጨማሪ ማስፋፊያ አድርገናል። ነባሩንም እንደዚህ ጠግነናል። በየከተሞቹ የምንሰጣቸውን በተለይም ደግሞ የፋይበር አገልግሎት በጣም አስፈላጊ ነው። አሁን advance ያደረጉ ቴክኖሎጂዎች ሁሉ low latency high bandwidth ለምንፈልግባቸው ሁሉ ፋይበራችንን ማስፋፋት በእጅጉ ያስፈልጋል ማለት ነው። ስለዚህ የሜትሮ አገልግሎታችንም እንደዚሁም ሜትሮ ፋይበር በከተሞች ያሉን ወደ 14,340 ኪሎ ሜትር የደረሱበት ነው ማለት ነው። በዚህም ምክንያት ደግሞ ለደንበኞቻችን የ broadband አገልግሎት የምንሰጥበት አቅማችን ተጠናክሮ ቀጥሏል ማለት ነው። እንደምታዩት ካሉን አጠቃላይ site ኦቻችን 43% በሚሆኑት በጀነሬተር back የተደረጉ ሲሆኑ 21% የሚሆኑት 2151 site ኦች ደግሞ የ solar off grid የምንለውን የኃይል አቅርቦት ይጠቀማሉ ማለት ነው። ይሄ ሁሉ የሚሆነው እንግዲህ ኢትዮ ቴሌኮም የደንበኞቹን ተሞክሮ የላቀ ለማድረግ ብሎ በስትራቴጂው በመጀመሪያ ደረጃ ትኩረት ላይ ያስቀመጠው እንደመሆኑ፣ ምንም እንኳን አስቸጋሪ ቢሆንም እንዲህ አይነት የአማራጭ ኃይል አቅርቦቶችን ተጠቅሞ የአገልግሎት ጥራትንና ተደራሽነትን ለማስፋት ቁርጠኝነቱን በዚህ ልክ በስትራቴጂው ዘመን በበጀት ዓመቱም ያሳየበት ነው ማለት ነው። ይሄ በከፍተኛ ሁኔታ ያደገልን ነው። ከ coverage አንጻር በርካታ ስራዎችን ሰርተናል። አንዱ በ Lead Growth Strategy ለማሳካት ከፈለግነው መሰረታዊና ቁልፍ ጉዳይ አገልግሎቶች ሁሉ በዲጂታል ይሁኑ ስንል የኢንተርኔት ሽፋንን ማሳደግ ያስፈልጋል ማለት ነው። በዚህ በጀት ዓመት፣ በተጠናቀቀው በጀት ዓመት 512 ከተሞችን በ 4G አገናኝተናል። በእቅዳችን የያዝነው የነበረው 500 ከተሞችን ነው። ከእቅዳችን በላይ 512 ከተሞችን በ 4G እና advanced 4G ተጠቃሚ እንዲሆኑ አድርገናል ማለት ነው። አጠቃላይ ይሄ ቁጥር ዛሬ ላይ 936 ከተሞቻችን የ 4G እና የ advanced 4G አገልግሎት ተጠቃሚ እንዲሆኑ አድርጓል ማለት ነው። ይሄ ማለት ምን ማለት ነው ሲባል በ population coverage ስንወስደው በጀት ዓመቱን ስንጀምር 37.5 ነው የተነሳንበት፣ 70.8% ላይ ደርሷል። ኢትዮ ቴሌኮም በዚህ ለምን እንደሚያጨበጭቡ በደንብ ይገባችኋል። አንድ አንጋፋ የሚባል የቴሌኮም ኦፕሬተር እና የ digital solution አቅራቢ የ 4G አገልግሎቱን በዚህ ልክ ማስፋቱ ሀገራችንንም ኢትዮ ቴሌኮምንም በከፍተኛ ደረጃ በምንቀመጥበት እንግዲህ rank ካለን ኦፕሬተሮች በሚያደርጉት contribution አንዱና መሰረታዊ ጉዳይ ይሄ ነው። የ 4G ማስፋፋት ለምን በዚህ ልክ አስደሰታችሁ ካላችሁ ዲጂታል ኢትዮጵያ ያለ ኢንተርኔት ማስፋፋት እውን ሊሆን አይችልም ማለት ነው፣ አይደለም? ስለዚህ ከአፍሪካ average በጣም በጥሩ ሁኔታ ላይ ተገኝተናል ማለት ነው። ይሄ ቁጥር በቅርቡ እንግዲህ በአዲሱ ስትራቴጂ እና በአዲሱ በጀት ዓመት ደግሞ ወደ ሌላ ይቀየራል ማለት ነው። በእጅጉ እኛን የሚያስደስተን አንዱ ምክንያት ከ37.5 ወደ 70.8 በአንድ ዓመት ጊዜ ውስጥ መሻገራችን፣ 500 ከተሞችን፣ 512 ከተሞችን በአንድ በጀት ዓመት ማገናኘት መቻላችን ነው። ይህን ለማድረግ እንግዲህ ምን ሊጠይቅ እንደሚችል በመላው ሀገራችን ተዘዋውሮ መስራት፣ ታወሮቹን መትከል፣ invest ማድረግ ይጠይቃል ማለት ነው። ጊዜም ገንዘብም በርካታ ጉዳዮችን የሚጠይቅ ስለሆነ የኢትዮ ቴሌኮም ትልቁ ስኬት ነው። የዚህ ስትራቴጂና የዚህ በጀት ዓመት ቁልፍ ጉዳይ የምንለው በኢንዱስትሪያችንም ዲጂታል ኢትዮጵያ፣ ዲጂታል ኢትዮጵያ ብቻ ሳይሆን ከዛም ባሻገር በቴክኖሎጂ ተጠቅመን አገልግሎት ለመስጠት የምናደርገውን ጥረት እውን የሚያደርገው ይሄ ቁልፍ ጉዳይ ስለሆነ ማለት ነው። በ Lead Growth Strategy period እንዴት ነበረ ካላችሁ ስንነሳ የነበረው 20 ላይ ነው የነበረው። ያው ማጠናቀቂያው 70.8 ሆኗል ማለት ነው። ስለዚህ ትልቁ ስራ የተሰራው የመጨረሻው በጀት ዓመት ላይ ነው። የመጨረሻውን በጀት ዓመት በብዙ መልኩ celebrate የምናደርግበትም የተፈተንበትም በርካታ ጉዳዮችን ደግሞ እውን ያደረግንበት በመሆኑ ከሶስቱ የ Lead Growth Strategy ዘመን የተለየ ያደርገዋል። ፈተናውም የተለየ ነበር፣ ስኬቱም የተለየ ነው የነበረው ማለት ነው። 871 ከተሞችን በዚህ በ3 ዓመት ስትራቴጂው ዘመን ነው በ 4G ያገናኘነው። ከተሞቻችንን በ 4G energize ስናደርግ ሁላችሁም እንደተከታተላችሁት ነው ማለት ነው። ስለዚህ ከ 5G አንጻር በበጀት ዓመቱ 16 ከተሞችን የ 5G አገልግሎት እንዲጠቀሙ እንዲያገኙ ሽፋን ሰጥተናል። አጠቃላይ 26 ከተሞች ዛሬ ላይ የ 5G አገልግሎት ተጠቃሚ ናቸው ማለት ነው። ይህንንም እንደዚሁ እያሰፋን ነው ያለነው ማለት ነው። በ Lead Growth Strategy ከሰራነው ቁልፍ ከሚባሉ እንዳልኩት በመግቢያዬ ላይ advance ያደረጉ ቴክኖሎጂዎችን ማምጣትም አንዱ የስትራቴጂው period ዓላማ ነበረ። Introduce ያደረግነው፣ commercialize ያደረግነው 5G እንደምታስታውሱት በ23 ነው ማለት ነው። ስለዚህ ኢትዮጵያን ጥቂት 5G commercialize ካደረጉ ሀገራት መካከል ያደረገ ነው የኢትዮ ቴሌኮም እርምጃ ማለት ነው። እንደዚሁም ለያዘችው የዲጂታል ኢትዮጵያ ራዕይ አቅም የገነባ ነው ማለት ነው። ስለዚህ በዚህም በእጅጉ ለሰራነው ስራና ለኢትዮጵያ ለ digital transformation contribution ኑ ከፍተኛ በመሆኑ በእጅጉ የምንኮራበት ነው ማለት ነው። አሁንም ከ network coverage ሳልወጣ እንደምታውቁት የእኛ ማህበረሰብ አኗኗር ሁሉም ማህበረሰብ infrastructure ባለበት አይደለም የሚኖረው። ስለዚህ በተለይ ደግሞ በገጠሪቱ ኢትዮጵያ በርካታ ዜጎቻችን ከከተማ ወጣ ብለው ይኖራሉ። ከከተማ ወጣ ብለው ይኖራሉ ማለት ለ infrastructure ትልቅ ፈተና አለው ማለት ነው። ምን ማለት ነው? መብራት በሌለበት፣ መንገድ በሌለበት፣ የቴሌኮም መሰረተ ልማት ቅድም የጠቀስኩት እንደ ፋይበር ያለ infrastructure በሌለበት አካባቢ እንደመኖራቸው ይህንን የቴሌኮም አገልግሎትን ተደራሽ ለማድረግ ፈታኝ ያደርገዋል። ይሁንና ኢትዮ ቴሌኮም ሲነሳ በስትራቴጂው ካስቀመጣቸው ጉዳዮች አንዱ inclusion ነው፣ አካታችነት፣ በሁሉም ዘርፍ አካታችነት። ዲጂታል ኢትዮጵያ ስንል በሁሉም አካባቢ የሚኖሩና ሁሉንም ኢትዮጵያን serve የሚያደርግ፣ address የሚያደርግ ሊሆን ይገባዋል። ያ ከሆነ ብቻ ነው sustainable መሆን የሚችለው ማለት ነው። አካታችነት ሲረጋገጥ ነው ዘለቄታዊ ያለው እድገት መምጣት የሚችለው የሚለውን በጽኑ ያምናል። በዚህም ምክንያት ምንም እንኳን በውድድር ገበያ ውስጥ ያለን ብንሆንም፣ ከውድድር ገበያ አንጻር ላይ ደግሞ እንደምታውቁት ደግሞ እንዲህ አይነት area ዎች ሊሸፈኑ የሚገባቸው የራሳቸው መርህ አላቸው ማለት ነው። በ regulatory ው ሊሰሩ የሚገባቸው ጉዳዮች። ኢትዮ ቴሌኮም ግን የህዝብ እንደዚሁም አንጋፋ ኦፕሬተር እንደመሆኑ ይህንን ድርብ ኃላፊነት ይዞ digital divide እንዳይኖር ወይም ደግሞ እየሰፋ እንዳይቀጥል፣ በርካታ የዲጂታል አገልግሎቶች እየመጡ እንደመሆናቸው ይህንን አገልግሎት ካላስፋፋን ሁሉም የማይጠቀምበት ይሆናል ማለት ነው። ይሄ ደግሞ ከራዕያችን የሚጻረር በመሆኑ እዚህም ላይ ሰፋ ያለ ስራ ሰርተናል ማለት ነው። እንግዲህ ዲጂታል አገልግሎት ስንል የፋይናንስ አገልግሎት አለ፣ ቀጣይ የመንግስት አገልግሎቶች አሉ፣ ሌሎችም አገልግሎቶች አሉ። በቅርቡ ያያችኋቸው ሁሉ የ12ኛ ክፍል ፈተና በኢትዮ ቴሌኮም መሰረተ ልማት የተከናወነ ነው ማለት ነው። እነዚህ መሰረተ ልማቶች ከቁጥር ያለፈ ትርጉም ያለ ስራ እየሰሩ ነው። ለዚህ ነው ስትራቴጂያችን ትርጉም ያለው ስራ አከናውኖ ተጠናቋል እያልን ያለ ነው ማለት ነው። ስለዚህ በዚህ በ3 ዓመት ስትራቴጂ ዘመን አንዱ ያመጣነው እዚች ላይ የምታዩት smart solution ትባላለች። Wireless solution ናት። በሶማሊያ አካባቢ የተከልንበት የተብቃቃሽ ብለዋታል። ጥሩ ስም አውጥተውላታል። I think ሌላም ስም ሰጥተዋታል። እኛም ወደናታል። እንደዛ ያሉበት ምክንያት የራሷ power አላት፣ የራሷ የ wireless ኡ solution አላት። ሄዳ ቁጭ ነው የምትለው ማለት ነው። መንገድም በሌለበት፣ ፋይበርም በሌለበት፣ መብራትም በሌለበት ትገነባለች። ስትገነባ ደግሞ ለየት የሚያደርጋት በኢትዮ ቴሌኮም ባለሙያና ኢንጂነሮች ብቻ ሳይሆን በማህበረሰቡ ተሳትፎ ጭምር፣ ምናልባት ቅድም ቪዲዮ ላይ አይታችሁት ሊሆን ይችላል፣ የተተከለች ነች ማለት ነው። እንዲህ አይነት በርካታ ናቸው። በዚህ 3 ዓመት የተከልነው። እያደረግን ያለነው ደግሞ በመላው ሀገራችን ነው። Infrastructure በሌለበት ሁሉ ይህንን solution ካመጡ፣ ተግባራዊ ካደረጉ፣ የማስታውሰው ምናልባት ለእናንተ announce አድርገን ነበረ። የ Mobile World Congress ባርሴሎና ላይ ሲደረግ እንደተዋወቀ እዛው ነው ፈርመን የመጣነው የነበረው። ኢትዮጵያ ውስጥ ማምጣት አለብን፣ rural ላይ ያሉ፣ በገጠር አካባቢ ያሉ ማህበረሰባችንን serve ማድረግ አለብን፣ connect ማድረግ አለብን ብለን በቁርጠኝነት የመጣነው የነበር ነው። በ3 ዓመቱ በርካታ ስራዎች ሰርተናል። በበጀት ዓመቱ ብቻ ቅድም ከጠቀስኩላችሁ 1683 site ኦች 49% በእነዚህ አካባቢዎች ላይ ነው የተተከለው ማለት ነው። 836። ይሄ በመሆኑ ከቁጥሩ በስተጀርባ ያለውን ነገር እንድትረዱልኝ በአክብሮት እጠይቃለሁ። 459 ወረዳዎች ከዚህ ቀደም connected ያልነበሩ፣ ከ10 ኪሎ ሜትር እስከ 14 ኪሎ ሜትር የኛ next ያለው የቴሌኮም tower ጋር ሄደው ነበር አገልግሎት የሚያገኙት፣ ከ10 በአማካኝ እስከ 14 በአብዛኛው፣ ከዛም አንዳንዶች አለፍ ያሉ አሉ ማለት ነው። 459 ወረዳዎችን connect አድርገናል። 2388 ቀበሌዎች ወይም villages የምንላቸው ከዚህ ቀደም connected ያልነበሩ፣ connecting unconnected ያልነው ለዛ ነው አንዱ እና inclusion። በዚህ ምክንያት በዚህ በጀት ዓመት ብቻ በሰራነው 5.9 ሚሊዮን ዜጎች ከዚህ ቀደም በቅርበት አገልግሎት የማያገኙ አግኝተዋል ማለት ነው። የእነሱን ምስክርነት ስትሰሙ ሁላችንንም emotional የሚያደርግ ብዙ ምስክርነቶችን ሰምተናል ማለት ነው። ስለዚህ ዛሬ ላይ በቀላሉ ከልጆቻቸው ከቤተሰቦቻቸው መገናኘት የሚችሉበት፣ ከገበያው የሚገናኙበት እድል ተፈጥሯል ማለት ነው። ይህን ማስፋፊያ የሰራነው በመላው ሀገራችን ነው። በ12ቱ region ኦች አንድ ራቅ ያለች ድሬዳዋ ላይ city administration ያልነው ለዛ ነው፣ የተከልንበት ስላለ ድሬዳዋንም እንዲጨምረናል ማለት ነው። ስለዚህ እነዚህ solution ኦች connected ያልነበሩትን connect በማድረግ፣ እንደዚሁም ደግሞ በ3 ዓመቱ ደግሞ 954 እንደዚሁ solar mobile solution ለ rural solution ማለት ነው ተክለናል ማለት ነው። በዚህ ምክንያት 529 ወረዳዎች፣ 2677 villages ወይም ቀበሌ የምንላቸው ራቅ ያሉ ማለት ነው connected ሆነዋል። 6.5 ሚሊዮን ዜጎች ከዚህ ቀደም በአቅራቢያቸው ቴሌኮም አገልግሎት ያልነበራቸው አገልግሎት አግኝተዋል። አገልግሎቱን ባስፋፋንበት ሁሉ አገልግሎቱን አስፋፍተን ዞር አላልንም። እንዴት እንደሚጠቀሙ የ device ለዚህ አካባቢ ዝቅተኛ ወይም ደግሞ ከፍተኛ discount ያደረግንበት device ኦችንም አቅርበንላቸዋል ማለት ነው። ኔትወርክ ማስፋፋት ብቻውን አይበቃም ማለት ነው። እንዴት እንደሚጠቀሙበት መጠቀሚያውንም መስጠት ያስፈልግ ነበርና እንዳያችሁት ለከተማ የከለከልነው ለገጠር ብለን በከፍተኛ discount ያመጣነው solution አለ ወይም device አለ። በዚህ አካባቢም ላይ campaign ኦችን እየሰራን የማስተዋወቅ፣ digital service ኦችን እንዴት ማግኘት እንደሚችሉ፣ ቴሌብርን እንዴት መጠቀም እንደሚችሉ፣ የፋይናንስ አገልግሎትም ላይ ተደራሽ እንዲሆኑ፣ ይህንንም እድል እንዲጠቀሙ ወይም ከዚህም ተጠቃሚ እንዲሆኑ የማስተዋወቅ የማስተማርም ስራ ሰፋ ያለ campaign ም ሰርተናል ማለት ነው። ስለዚህ ከ rural area ዎችን connect ከማድረግ አንጻር፣ ከማስፋፊያ ከሰራናቸው ስራዎች አንጻር በርከት ያሉ ስራዎቻችን እነዚህ ይመስላሉ። ሌላኛው ምናልባት በተለያየ ምክንያት በአንዳንድ አካባቢዎች የዘረጋናቸው መሰረተ ልማቶች ላይ የደረሱ ጉዳቶችንም፣ በአንዳንድ አካባቢዎች እንግዲህ ስንል እንደምታውቁት አንዳንድ area ዎች ላይ ግጭቶች ይኖራሉ። እንደዚሁም በ construction ም ሊሆን ይችላል። በርከት ባለ በተለያዩ ምክንያቶች ጉዳት የደረሰባቸውና አገልግሎት ተቋርጦ የነበሩባቸውን area ዎች restoration ሰርተናል። ይሄ ከፍተኛ ኢንቨስትመንት የሚጠይቅና አገልግሎቱን እንደገና የመመለስ ስራ ሰርተናል ማለት ነው። በርከት ያሉ site ኦቻችን ወደ 280 የሚሆኑ site ኦች በተለያዩ region ኦች የሚገኙ restore አድርገናል። Restore በመደረጋቸው ምክንያት ደግሞ ወደ 103 የሚሆኑ ወረዳዎች ከዚህ ቀደም ኖሯቸው ማለት ነው አገልግሎቱ damage ስለደረሰባቸው ተቋርጦ የነበሩ አሁን ላይ አገልግሎት አግኝተዋል ማለት ነው። እንደዚሁም በ Lead Growth Strategy ወደ 1151 የሚሆኑ የሞባይል ጣቢያዎቻችንን restore አድርገናል ማለት ነው። ይሄም በመሆኑ ምክንያት አሁንም በዛ አካባቢ ያሉ የኢንተርፕራይዝ ደንበኞች ባንኮችም ጨምሮ መልሰው አገልግሎት እንዲያገኙ እድል ፈጥሯል ማለት ነው። Restoration ኑ ትልቅ ስራ መሆኑን መግለጽ የምፈልግበት አገልግሎት ተቋረጠ ማለት የቴሌኮም የእኛ ብቻ ሳይሆን ያንን መሰረት አድርገው አገልግሎት የሚሰጡ እንደ ባንክ ያሉ ሌሎችም አገልግሎቶች ስለሚቋረጡ ማህበረሰባችንን impact ስለሚያደርግ ማለት ነው። የተጎዱ ፋይበሮቻችንን ወደ 1886 የሚሆን ጥገና በማድረግ ኢንተርፕራይዝ ደንበኞችም አገልግሎት እንዲያገኙ ሆኗል። ወደ 290 ወረዳዎች restore በመደረጉ እንደገና አገልግሎት ማግኘት ችለዋል ማለት ነው። ይሄ እንግዲህ ከ wireless network ከ infrastructure አንጻር ሲሆን አብዛኛው የቴሌኮም infrastructure ን cover ያደረኩበት ነው። የመጀመሪያው የ digital infrastructure ኢትዮ ቴሌኮም ቀደም ብዬ እንደጠቀስኩላችሁ beyond connectivity ብሎ የቴሌኮምም እንደዚሁም የዲጂታል አገልግሎት እየሰጠም እንደመሆኑ መሰረተ ልማቶችንም እያስፋፋ ያለው የቴሌኮሙን እንደዚሁም የ digital infrastructure ኡን ነው ማለት ነው። ከዚህ አንጻር ምን ሰራን ስንል ሁላችሁም እንደምታስታውሱት ቀደም ባለው ጊዜ እያንዳንዱ ተቋም የራሱን data center እየገነባ አገልግሎት ለመስጠት ረዘም ያለ ጊዜ የሚወስድበት እንደዚሁም ከፍተኛ ኢንቨስትመንት የሚጠይቅ ነው። አሁን አሁን ላይ በኢትዮ ቴሌኮም initiative ምክንያት የተገነቡ የ modular data center ኦች እንደዚሁም የ cloud data center ኦች solution ኦች፣ cloud infrastructure የምንላቸው ተቋማት በቀላሉ ይህንን መገንባት ሳይጠበቅባቸው፣ ጊዜ ሳይወስዱ፣ ከፍተኛ ኢንቨስትመንት ሳያወጡ ሊዝ በማድረግ የካፒታል ኢንቨስትመንትን በማስቀረት ወደ ዲጂታል ዓለሙ እንዲቀላቀሉ ኢትዮ ቴሌኮም ትልቅ ሚና ተጫውቷል። የቴሌ cloud ን announce ስናደርግ እንደምታስታውሱት በርካታ ስራዎችን ሰርተን ብዙ ደንበኞቻችን እንዲጠቀሙ ዛሬ ላይ በርከት ያሉ almost ሁሉም ባንክ በሚባል ደረጃ እኛ ጋር modular data center ን ይጠቀማሉ። እንደዚሁም redundancy ያችንንም ይጠቀማሉ ማለት ነው። ይሄ ትልቅ አቅም ፈጥረናል ብለን እናስባለን። ስለዚህ ምን ማለት ነው? እያንዳንዱ ተቋም፣ ትልልቅ ተቋሞች ምናልባት የኢንቨስትመንት አቅም ሊኖራቸው ይችላል ብለን እናስብ ይሆናል። ለእነሱም ቢሆን one time investment አይደለም፣ operational cost አለው፣ መጠገን አለ፣ መከታተል አለ። ይሄ ስራው የሆነ አካል ሲገነባው የራሱ ስራ ስለሆነ capability ውም ስለሚኖረው ቀጣይነቱን ማረጋገጥ ይችላል ማለት ነው። ስለዚህ መግቢያ ላይ እንዳልኩት ዲጂታል ኢትዮጵያን እውን እያደረግን እንደመሆኑ ዲጂታል ኢትዮጵያን እውን ለማድረግ ከሚያስፈልጉ ወሳኝ ከሚባሉ የዲጂታል መሰረተ ልማት መካከል አንዱ modular data center እንደመሆኑ ይህን ስንገነባ ቆይተናል። እንዲሁም cloud ማለት ነው። ዛሬ ላይ ከ650 በላይ ኢንተርፕራይዝ ደንበኞቻችን ሊዝ አድርገው የ modular data center እና እንዲሁም cloud ኦቻችንን እየተጠቀሙ ይገኛሉ ማለት ነው። በተለይ አነስተኛ የምንላቸው ተቋማት ይህን ለመገንባት ከፍተኛ ኢንቨስትመንት ስለሚጠይቃቸው ሀሳባቸውን፣ ምርታቸውን ወደ ገበያ ለማምጣት ረጅም ጊዜ የሚወስድባቸው ይሆናል። ዛሬ ላይ ግን ምርታቸውን ካዘጋጁ በኋላ በቀላሉ ሊዝ አድርገው ካሉበት ሆነው የኢትዮ ቴሌኮምን cloud ን በመጠቀም አገልግሎታቸውን ማቅረብ የሚችሉበት እድል ተፈጥሯል። ጊዜም ወጪም መቆጠብ ብቻ ሳይሆን ለ market ፈጥነን ወደ ገበያ መቀላቀል የምንችልበት እድልን ፈጥሯል። ይሄን ደግሞ በየጊዜው scale የማድረግ፣ አዳዲስ ቴክኖሎጂዎችን ሲመጡ የማስታጠቅ ስራ ኢትዮ ቴሌኮም እየሰራ ይገኛል። መሰረተ ልማት ደህንነቱ መጠበቅ አለበት። አንዱ ፈታኙ ሁኔታ እሱ ነው። ቀደም ብዬ የገለጽኩት ኢትዮ ቴሌኮም የታጠቃቸው የ cyber security solution ኖች ደግሞ እነዚህን መሰረተ ልማቶች ደህንነታቸው እንዲጠበቅ አድርጓል ማለት ነው። Copper switch off ትልቅ አንዱ initiative ኣችን ነው። Copper ከኢትዮ ቴሌኮም ታሪክ ጋር አብሮ የቆየ ነው። እንደምታውቁት በሁሉም በየትኛውም ዓለም ላይ እንደምታውቁት ከ copper ነው የጀመርነው። ከዛ ወደ ፋይበር ነው የመጣነው ማለት ነው። ከ copper ወደ ፋይበር መምጣት ወይም መቀየር ኢንቨስትመንት መጠየቁ ብቻ ሳይሆን ብዙ ቆራጥ የሆነ ውሳኔን መወሰንም ይጠይቃል ማለት ነው። በርካታ infrastructure ኦችን አንስተን ስለሆነ ይሄን የምናደርገው፣ ባደጉም ሀገራት ላይ ብትሄዱስ አሁንም ድረስ Europe ም ጭምር copper አለ፣ በ copper ይጠቀማሉ። ወደ ፋይበር ለመሄድ ኢንቨስትመንቱም ከፍተኛ ስለሆነ ኢትዮ ቴሌኮም strategize ያደረገው በሂደት አዲስ አበባን በአንድ አመት፣ ምናልባት አንድ አመት ከምናምን ውስጥ ከ copper ለማስወጣት፣ እንደዚሁም region ኦቻችን ደግሞ እስከ 5 ዓመት ባለው ከ copper ለማስወጣት ነው በራዕይ እየሰራ ያለው። ይሄ ለ digital transformation ኑ ትልቅ አቅም ስለሚፈጥርልን ይህን ስንቀይር እንግዲህ copper ኡን ወደ ፋይበር የመቀየር ኢንቨስትመንት ይጠይቃል። ደንበኞቻችን ከዚህ በፊት ሲጠቀሙበት የነበረው ሞደም አለ፣ የ copper modem ኡ ማለት ነው። ስለዚህ እሱን modem already እየተጠቀሙ ስለሆነ ወደ ፋይበር ስንቀይር የ fiber modem ግዙ ስንል እንደገና እነሱን ሌላ ይህ copper እኮ እየሰራልኝ ነው የሚል ጥያቄ ደግሞ ያነሳሉ። እኛ ደግሞ እያልን ያለነው ፍላጎታችሁ እያደገ ነው፣ በ copper ላይ ያደገውን ፍላጎታችሁ ማስተናገድ አንችልም። እንደዚሁም ደግሞ በፋይበር ስናስተናግዳችሁ አዳዲስ የሚመጡ solution ኖችንም በቀላሉ ለመጠቀም ያስችላችኋል። የደንበኞቻችንን ተሞክሮ ማላቅ ያልነውን compromise ያደርግብናል በ copper ሲዘልቁ ማለት ነው። ስለዚህ እየመረጥን እያደረግን ያለነው በሂደት መውጣት ስላለበት switch off እያደረግን ነው ማለት ነው። ከ copper እየወጣን ነው ማለት ነው። አንዳንድ ሀገራት እንደ መንግስት ነው ይሄን ውሳኔ የሚወስኑት። ኢትዮ ቴሌኮም as an operator ይሄንን ወስዷል። በዚህ ባጠናቀቅነው በጀት ዓመት ብቻ ወደ 24 ሺህ የሚሆኑ 24,123 ደንበኞችን ከ copper ወደ ፋይበር አዙሯል። ይህን ሲያደርግ ወጪውን፣ ሙሉ ወጪውን ራሱ ችሎ ነው ማለት ነው። የነበራቸውን የ copper modem በ fiber ሲቀይር አዲሱን ሞደም ወጪውን ችሎ፣ ዝርጋታውንም ሁሉንም ነገር ችሎ ማለት ነው። እንደዚሁም በስትራቴጂው ዘመን ወደ 35,701 ደንበኞች ከ copper ወደ ፋይበር ዞረዋል ማለት ነው። ይሄ ማለት next generation የምንለው እንግዲህ አጠቃላይ ፋይበር ላይ መሰረት ያደረጉ low latency, high bandwidth አገልግሎቶች ይኖራሉ። ለነዛ ምቹ እንዲሆን ነው። ከ infrastructure አንጻር የኤሌክትሪክ መኪናዎችን charge ለማድረግ ሁለት የገነባናቸው የ EV station ኖች አሉ። ቦሌ ላይ ታስታውሳላችሁ announce ስናደርግ። እዚህ ጋር ያመጣሁበት ምክንያት መግቢያዬ ላይ እንዳልኩት ኢትዮ ቴሌኮም leading digital solution provider ነው ብለናል። የሀገራችንን digital transformation እውን የሚያደርግ አስቻይ ሚና እየተጫወተ ያለ፣ ከ digital transformation ኑ አንጻር እየወጡ ያሉ ፖሊሲዎችን መሬት እንዲወርዱ ግንባር ቀደም ሚና እየተጫወተ ነው ያለው ማለት ነው። እነዚህን ሁለት የኤሌክትሪክ መኪኖች charge ለማድረግ የሚያስችል infrastructure ሲገነባ አንድም ይህንን ፖሊሲ ወደ መሬት ለማውረድ የ infrastructure ፍላጎት እንዳለው ስለገባን ሌሎች በዚህ የተሰማሩ አካላትም ለመገንባት እንዲያስችላቸው inspire እንዲያደርግ እንድናግዝም ብለን ነው ያመጣነው ማለት ነው። አገልግሎቱን ከጀመርንበት እንደምታዩት ከ February ወደ 73 ሺህ የሚሆኑ መኪኖች በሁለቱ station ኖቻችን ላይ charge አድርገዋል ማለት ነው። ወደ 1.8 ሚሊዮን ኪሎዋት electric energy ወይም ተጠቅመዋል ማለት ነው። እንደምታዩት ይሄ ማለት ኤሌክትሪክ ስለሆነ የተጠቀሙት ወደ 2.6 ሚሊዮን ኪሎግራም carbon emission reduce አድርገናል ማለት ነው። Impact ኡንም ማስረዳት ስለሚያስፈልግ ማለት ነው። በሌላ ቋንቋ virtual የምንላቸው carbon emission ኑን በመቀነሳችን virtual ዛፎችን ተክለናል ማለት ነው። ወደ 13,147 calculate ሲደረግ impact ኡ ይሄን ይመስላል። ቴክኖሎጂና ቁጥር ከበስተጀርባ ያለውን ነገር ስንረዳው ነው inspire ም የሚያደርገን፣ እንድንቀጥልም እንድንዘልቅም የሚያደርገን። ከሰው ልጅ ጋር ያለውን ግንኙነት በሚገባ ስንረዳው ትርጉም እንዳለው የሰራነው ስራ ይገባናል ማለት ነው። ለዚህ ነው በዚህ መልክ ማስቀመጥ የፈለግኩት። ዋናው ነገር ግን sustainable የሆነ mobility through digital innovation ያልንበት ምክንያት አንዱ ይሄ የ infrastructure አካል ስለሆነ ነው። እነዚህ ሁሉ infrastructure ኦቻችን ደህንነታቸው የተጠበቀ እንዲሆን ቻናሎቻችን እንደምታዩቸው፣ application ኖቻችን፣ infrastructure ኦቻችን ሁሉ የታጠቁት የተለያዩ የ security solution ኖች አሉ ማለት ነው። በርከት ያለ የ digital solution አቅራቢዎች እንደመሆናችን አጠቃላይ ሀገራችን ላይ ያሉ ኢንተርፕራይዝ ተቋማት፣ የመንግስት ተቋማት ይህን infrastructure ተጠቅመው ነው የዲጂታል አገልግሎትን እየሰጡ ያሉት፣ connected የሆኑት ማለት ነው። በምን ያህል ደረጃ እየጠበቃችሁን ነው ያላችሁ እንደሆነ እንግዲህ ኢትዮ ቴሌኮም ሰፋ ያለ የ enterprise risk management አሰራር ስርዓት አለው። ቀድሞ risk ኦችን ይተነትናል። ከተነተነም በኋላ ደግሞ risk ኦቹን avoid ለማድረግ ወይም transfer ለማድረግ የሚያስችለውን ኢንቨስትመንትና አሰራር ስርዓቶችን፣ strategic initiative ኦችን ወስዶ ነው እየሰራ ያለው። በሚገባ ደህንነታችን የተጠበቀ ነው ብለን መውሰድ እንችላለን። የዘረጋናቸው መሰረተ ልማቶች እንደዚሁም data center ኣችን solution ኖቻችን ጨምሮ በዓለም አቀፍም ተቋማት እውቅና የተሰጠውና certification ያገኘበት ጭምር ነው። ISO 27001ን ጨምሮ ሌሎችም ማለት ነው። Cloud ኣችን፣ ቴሌብር፣ እንደዚሁም የ modular data center ወይም ደግሞ data center ኣችን ሶስቱም ቦታ ላይ ያሉ data center ኦቻችን በዚህ ልክ እውቅና የተሰጣቸው certified የሆኑ ናቸው ማለት ነው። ይሄ እንግዲህ ለደንበኞቻችን የምንሰጠውን አገልግሎት እና የምንገነባው መሰረተ ልማት እንደ ሀገር ደህንነቱ የተጠበቀ እንዲሆን እየወሰድነው ያለውንም እርምጃ የሚያሳይ ነው።